በዕብራይስጥም ይሁን በአርማይክ፣ በኦሮምኛም ይሁን በትግረኛ ልሳን የሚሰማ ቋንቋ ነው። እያንዳንዱ በገዛ ቋንቋቸው ሲናገሩ ይሰሙ ስለነበረ የሚሉትን አጡ። እኛም እያንዳንዳችን የተወለድንባትም የገዛ ቋንቋችንን እንዴት እንሰማለን አሉ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
አታካቻታላፋ
ሊብራጋዳ
ኤላጃ
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለ2017 አዲሱ ዓመተ ምሕረት በሰላምና በጤና አደረሳችሁ አደረሰን። ባህሉ የሰላም የፍቅር የበረከት ያድርግልን እያልኩ እየተመኘው መልካም ምኞቴን እየተመኘው ዛሬ እግዚአብሔር አምላክ ቢፈቅድና ቢረዳን በመግቢያችን ላይ ያያችሁትን ቪዲዮችን ተመልክታችኋልና በተለይ በዚህ ጊዜ ብዙ ጥያቄዎች ይነሳሉ። ለእነዚህም እንግዲህ ቤተክርስቲያን መልስ አላትና ከእናንተ በመጣው ጥያቄ መሰረት በተለይ ስለ ልሳን ዛሬ እንነጋገራለን። ልሳን ምንድን ነው? ልሳንስ ለሁሉ ይሰጣልን? የልሳንስ አገልግሎቱ ምንድን ነው? ልሳን ራሱ መነሻው ራሱ ርዕሱ ምንድን ነው የሚለውን ሰፋ አድርገን የምንመለከት ይሆናል ማለት ነው። በተለይ ይህንን ጥያቄ አጥብቆ መልስ የሚሰጠን በሐዋርያት ስራ ምዕራፍ 2 ቁጥር 1 ላይ መነሻ አድርገን የምንነጋገር ይሆናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
ልሳን ስትጸልይ በአይምሮ አታስብም። በልሳን ስትጸልይ በአይን አታይም፣ በጆሮ አትሰማም። ማታካቻቴላ ማቴሌቬ።
እንግዲህ እንደምትመለከቱት በተለያየ ልሳን እንናገራለን። መንፈስ ቅዱስ ነው የሚያናግረን። የመንፈስ ቅዱስ ቋንቋ አይታወቅም። ስለዚህ ያ ነው ሁላችሁም ልትሰሙት አይገባም በማለት እንግዲህ ይሄኛውን ቋንቋ እንደሰማችሁት መነሻ የሌለው መድረሻ የሌለው እጅግ ግራ የሚያጋባ በተለይ ብዙ አይነቶች ድምጾች አሉ። እንደዚህ አይነት ድምፅ ደግሞ አልፎ ተርፎ እንኳን ልሳን ሊሆን የሚረብሽ በየትኛውም ቦታ ላይ ቢመዘን መልስ ያጣ ብዙ የቋንቋ ተመራማሪዎች በዚህ ረገድ ጥናት አድርገው ሰው በተጨነቀና ራሱን በሳተ ጊዜ የሚያወጣው ቋንቋ እንጂ የመንፈስ ቅዱስ እንዳልሆነ የቋንቋ ተመራማሪዎች ይህንን ያስቀምጣሉ። እንደሚታወቀው በዚህ ምድር ላይ ሰው ሆኖ በየትኛውም ቤተ እምነት ላይ በየትኛውም ሕይወት ላይ በየትኛውም ቦታ ላይ ሆኖ ቋንቋ የሌለው ሰው የለም ማለት ነው እና ልሳን ምንድን ነው የሚለውን እንመልከት። ልሳን ማለት ቃሉ የግዕዝ ሲሆን ወደ አማርኛ ሲተረጎም ቋንቋ ማለት ነው። ይኸውም በአዲስ ልሳን መናገር ማለትም በአዲስ ቋንቋ መናገር ማለት ነው። በአዲስ ቋንቋ መናገር ሲባል ተወልደው ባላደጉበት ባልተማሩበት ቋንቋ በመንፈስ ቅዱስ ገላጭነት መናገር ማለት ነው ልሳን ማለት። ይህንን እንግዲህ በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምረን እየተነተን ነው እንሂድ። እንዲህ ይላል። ቁጥር 1 ነው የምጀምርላችሁ። በበዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩትንም ቤት ሁሉ ሞላ ይላል። አሁን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት የሰጣቸው ተስፋ ነበረ። እነሆ ከላይ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ተቀመጡ ብሏቸው ነበረ። በሚውልበት እየዋሉ በሚያድርበት እያደሩ የቃሉን ትምህርት የእጁን ታምራት የሚመለከቱ የሚሰሙ ደቀ መዛሙርቱ በኢየሩሳሌም በአንድነት በቤት ውስጥ ተቀምጠው ነበረ። ያችንም ተስፋ ደግሞ ጌታችን ባረገ በ40ኛው በ10ኛው ቀን መንፈስ ቅዱስን እንደላከላቸው ነው የሚያሳየው። ድንገት ይላል እንደተሰበሰቡ ይላል በዚያ ተቀመጡ ብሏቸው ነበረና ድንገት እንደተሰበሰቡ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩትን ቤት ሁሉ ሞላ፣ እንደ እሳትም የተከፈሉ ልሳኖች ታዩአቸው ይላል። ልብ በሉ፣ ልሳን ምን እንደሆነ በመግቢያ ነግሬያቸዋለሁ። ታዩአቸው ይላል። በእያንዳንዳቸውም ላይ ተቀመጠባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። አሁን የሞላባቸው መንፈስ ቅዱስ ነው። ልብ በሉ። አሁን መንፈስን ሁሉ መርምሩ ብሏል። መንፈስን ሁሉ አትመኑ፣ ነገር ግን ከወዴት እንደሆነ መርምሩ ይለናልና መንፈስ ቅዱስም ሞላባቸው። እነሆ መንፈስም ይናገሩ ዘንድ እንደ ስጦታቸው በሌላ ልሳኖች ይናገሩ ጀመረ ይላል። አሁን የራሳቸው ቋንቋ አላቸው፣ ነገር ግን በራሳቸው ቋንቋ ሳይሆን በሌላ ልሳን ይናገሩ ጀመረ ይላል። ይኸውም አስቀድሞ በማርቆስ ወንጌል ምዕራፍ 16 ከቁጥር 17 ላይ እንዲህ የሚል አለ። ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ ይላል። አሁን አስቀድሞ ይህንን ተስፋ ሰጥቷቸዋልና የሰጣቸውን ተስፋ ሊያጸናላቸው እዚህ ጋር ሲያሳይ እናያለን ማለት ነው። ያመነ የተጠመቀ ይድናል ካለ በኋላ 17 ላይ ወርዳችሁ ስታዩ አምነው የተጠመቁ በሕጉ በስርዓቱ ለሚመሩ የሚሰጠውን ጸጋ ወረድ ብለን ስናይ ያመኑትም እነዚህ ምልክት ይከተላቸዋል። ከዓለም ተለይተው የተቀመጡ ሐዋርያት ማለት ነው። እነዚህ ምልክቶችም ይከተላቸዋል፣ በስሜ አጋንንትን ያወጣሉ አለ፣ በአዲስ ቋንቋም ይናገራሉ ብሎ አስቀመጠልን ማለት ነው። ስለዚህም በአዲስ ቋንቋ እንደሚናገሩ አስቀድሞ ነግሯቸዋል። የነገራቸውን ተስፋ ደግሞ እዚህ ላይ ሲሰጣቸው እናያለን ማለት ነው። ከሰማይ በታች ካሉ ሕዝብ ሁሉ በጸሎትም ይተጉ ነበረ፣ አይሁድም በኢየሩሳሌም ይኖሩ ነበር። ይህም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ ይላል። የትኛው ድምፅ በሆነ ጊዜ? የሚሰማ ድምፅ በሆነ ጊዜ፣ የሚታወቅ ቋንቋ በሆነ ጊዜ ተሰበሰቡ። እያንዳንዱም በገዛ ቋንቋቸው ሲናገሩ ይሰማ ስለነበረ የሚሉትን አጡ ይላል። አሁን የተሰበሰቡ በሙሉ ያንን በዓል ለማክበር የተሰበሰቡ በሙሉ በራሳቸው ቋንቋ ይሄ ቃል ሲናገር ሰምተው የሚናገሩትን አጡ ይላል። ልብ በሉ፣ እነዚህ ሐዋርያት የራሳቸው ቋንቋ ሆኖ ሳለ ነገር ግን በራሳቸው ቋንቋ ላይ 71 ቋንቋ ሲገልጥላቸው እናያለን ማለት ነው። ስለዚህም ተሰበሰቡ፣ እያንዳንዱ በገዛ ቋንቋቸው ሲናገሩ ይሰሙ ስለነበረ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነዚህ ሁሉ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንባትም የገዛ ቋንቋችንን እንዴት እንሰማለን አሉ። አሁን ልሳን የሚሰማ ቋንቋ ነው ማለት ነው። ምክንያቱም እነዚህ የገሊላ ሰዎች ናቸው። ነገር ግን እነዚህ ደግሞ የሚናገሩት የእኛን በተወለድንበት በምንነጋገርበት ቋንቋ ይነጋገራሉ ብለው ያስቀምጡልናል ማለት ነው። በኋላ ትንታኔውን እንመጣበታለን። ስለዚህም እኛም እያንዳንዳችን የተወለድንባትን የገዛ ቋንቋችንን እንዴት እንሰማለን እያሉ በየሀገሩ የነበሩትን በቀጶዶቅያ በተለያየ ቦታ ላይ በእስያም በፍርጊያም በተለያየ ቦታ ላይ የነበሩ በሙሉ በእያንዳንዳችን ቋንቋ በሮሜም የምንቀመጥ አይሁድ ወደዚህ ቋንቋ እንዴት እንሰማለን በማለት ጥያቄ ሲያነሱ እናያለን ማለት ነው። ወደ ዋናው ርዕሳችን እንመለስ፣ መነሻ ይህንን ካደረግን ማለት ነው። ምክንያቱም የቋንቋ መነሻው ከዚህ ስለሆነ ነው፣ ከሐዋርያት ስራ የተነሳ ነው ማለት ነው። ስለዚህም መንፈስ ቅዱስ ለእያንዳንዱ ቋንቋ ይሰጣል። ሲሰጥ ግን ሁሉ መንፈስ ቅዱስ ያደረበት ሁሉ ግን ቋንቋ ይሰጠዋል ማለት ግን አይደለም። ምክንያቱም ለአገልግሎት በሚመች ለሚገባው ለእያንዳንዱ እንደየ አገልግሎቱ ይሰጠዋል እንጂ መንፈስ ቅዱስ የወረደበት ሁሉ ቋንቋ ይሰጣል ማለት አይደለም። እንግዲህ ልሳን ማለት ቋንቋ ማለት ነው። በአዲስ ልሳን መናገር ማለት ነው። እንግዲህ ይሄንን በመንፈስ ቅዱስ ገላጭነት መናገር ነው። የመጀመሪያውና ትክክለኛው ልሳን የተገለጸው ልክ ከላይ እንዳነበብኩላችሁ በጰራቅሊጦስ መንፈስ ቅዱስ በወረደበት ዕለት ነው። ታሪኩም እንግዲህ በዚህ በሐዋርያት ሥራ ምዕራፍ 2 ተገልጾ የምናገኘው ነው። ሐዋርያትም በሆነው ዘመን በነበሩበት ክርስቲያን የተናገሩት በሚሰሙና ሊተረጎም በሚችል ቋንቋ እንደነበረ የሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ ያስቀምጥልናል ማለት ነው። ይህም ድምፅ እንግዲህ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋ ሲነጋገሩ ይሰሙ ስለነበረ የሚሉትን አጡ። ሐዋርያት በልሳን ሲናገሩ የተሰበሰቡ አይሁድ በራሳቸው ቋንቋ ሲነጋገሩ ሰምቷቸዋል። ሐዋርያትም የሚያውቁት የራሳቸው ቋንቋ ብቻ ነበር። ነገር ግን እነዚህ ሰዎች የተሰበሰቡ ከዓለም ሁሉ ነበረ። ሐዋርያትም የተናገሩት የዓለም ቋንቋ ነበረ።
ጌታችን እንግዲህ አስቀድሞ በዚህ ቋንቋ ትናገራላችሁ ብሏልና፣ ስለዚህ ሐዋርያት ሲናገሩ የተሰበሰበው ሁሉ ሰምቷል። አሁን በዚህ ቦታ ላይ የሚሰማው ከቪዲዮ እንደምታዩት
ልሳን ስትጸልይ በአይምሮ አታስብም። በልሳን ስትጸልይ በአይን አታይም፣ በጆሮ አትሰማም።
በቦታው ላይ ያሉት የታደሙት አይሰሙ፣ አጃቢዎቹ አይሰሙ፣ አገልጋይ ቢባሉ አይሰሙ። ራሳቸው እንኳን ወረደልኝ በመንፈስ ቅዱስ ነው እናገራለሁ የሚለው እንኳን ትርጉሙን ቢጠየቅ አይመልስም። ምክንያቱም ተሰብስበው ይሰሙታል እንጂ ምን እንደሚል ግን አያውቁም። ምክንያቱም የሚሰሙት ከፊደል ብንለው አንጽፈው፣ ድምፅ ብንለው አንተረጉመው፣ እጅግ ለሰምተን ለማስረዳት በማንችል ነገር ሲነገር እናያለን ማለት ነው። ታዲያ ብዙዎቻችን በዚህ ነገር እየተሸወድን እንገኛለን። ልሳን ማለት ቋንቋ ነው። ቋንቋን ደግሞ የሚገልጥ መንፈስ ቅዱስ ነው። መንፈስ ቅዱስ ለእያንዳንዱ እንደየስራው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 9 እስከ 11 ላይ እንዲህ የሚል ነገር አለ። እናንተ ደግሞ የተገለጠውን ቃል በአንደበት ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ ይላል። ልብ በሉ። ለንፋስ የምትናገሩ ትሆናላችሁ አለ ቅዱስ ጳውሎስ ለቆሮንቶስ መልእክት እንዳስቀመጠልን። እንግዲያውስ እናንተ የምትናገሩትን የተሰበሰቡ የማይሰሙ ከሆነ እንግዲያውስ ተሰሚነት ከሌላችሁ የምትናገሩት ለንፋስ እንደመናገር ይሆናል ብሎ ያስቀምጥልናል ማለት ነው። ተሰበሰቡ እንጂ አልሰሙትም ማለት ነው። ስለዚህ ይሄ ልሳን መንፈስ ቅዱስ የሰጠው ቋንቋ እንዳልሆነ ልብ ልንል ያስፈልጋል ማለት ነው። ይሄ የአጋንንት ቋንቋ እንጂ መንፈስ ቅዱስ ያቀበለው ቋንቋ አይደለም። ምክንያቱም ያደረበት መንፈስ ራሱ እሱ ሆኖ እንደ ፈረስ ሲጋልበው የሚያሳይ ቋንቋ እንጂ ሰው ሊድንበት ሰው ሊሰበክበት የሚችል ቋንቋ አይደለም። እንግዲህ መንፈስ ቅዱስ ሳይሆን አጋንንቱ ያዘው ጣለውም፣ በመሬት ላይም አንፈራፈረው ይላል። መንፈስ ቅዱስ የሚሰማ ቋንቋ የሚያሳርፍ፣ ከድካም የሚያሳርፍ፣ እረፍትን የሚሰጥ ቋንቋን ይሰጣል። የወደቀውን ያነሳል እንጂ የቆመውን አይጥልም። ቋንቋቸውን አናውቀው አቁሞ አይደለም አንቀጥቅጦ የሚጥል ነው። ታዲያ በዚህ ስርዓት ነው ወይ ይሄ ልሳን ብለን ልንቀበለው የምንችለው? በፍጹም ይሄ ልሳን ሊሆን አይችልም። ምክንያቱም እኔ ሳይሆን መጽሐፍ ቅዱሱ ስለሚለን ማለት ነው። ስለዚህ በዓለም ምናልባት ቁጥር የሌለው የቋንቋ አይነት ሊኖር ይችላል። ነገር ግን ቋንቋ የሌለው ሕዝብ የለም። እንግዲህ ቋንቋ ፍቺ ባላወቀ ነገሮች መነገር እንደማይችል ደግሞ በሰፊው ያሳየናል ማለት ነው። ልሳን መንፈስ ቅዱስ ከሚሰጣቸው ልዩ ልዩና ስፍር ቁጥር ከሌላቸው ጸጋዎች አንዱ ነው ይላል። የእግዚአብሔር ጸጋ ብዙ ነው፣ ልዩ ልዩ ነው ይላል። በዚህ እንደተገለጠው ልሳንም ከዚህ ውስጥ አንዱ ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11 ላይ እንዲህ ይላል። የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ነው፣ ጌታም ግን አንድ ነው። አሰራሩም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ይላል ማለት ነው። ቋንቋን መንፈስ ቅዱስ ሲሰጥ ለጥቅም ነው። ምክንያቱም ሐዋርያት ወንጌልን ሲሰብኩ በሚናገሩበት ቋንቋ ብቻ ሳይሆን በሌላ ቋንቋ ወንጌሉ ተደራሽነት እንዲሆን፣ ምክንያቱም ሂዱ በዓለም ላይ ወንጌልን ስበኩ፣ እያስተማራችሁ እያሳመናችሁ እያጠመቃችሁ ደቀ መዛሙርቴ አድርጉ ብሎ ጌታችን ሂዱ በዓለም ላይ ስበኩ እንዳላቸው ዓለምን በሙሉ መራራዋን አልጫዋን ዓለም በወንጌል ሲያጣፍጡ ሐዋርያት በቋንቋ ምክንያት እንዳይቸገሩ ሲሰብኩ ሌሎቹም በራሳቸው ቋንቋ ተሰብከው እንዲሰሙ ወደየሀገሩ ከመላኩ በፊት ጌታችን ቋንቋን ገልጦላቸዋል ማለት ነው። ስለዚህ ቋንቋ የተሰጠው ለጥቅም ነው ማለት ነው። ይኸውም ጥቅሙ ደግሞ ከጨለማ ወደ ብርሃን የሚያሻግረውን ወንጌል ሰብከው እንዲመለሱ ሕዝቦቹ ልጆቹ። ስለዚህም በዚህ ቋንቋ እንዲሰበክ ጌታችን ገልጧል። ነገር ግን ሰው በማይሰማበት ቋንቋ ቢጮህ ትርፉ ጩኸት እንጂ ወዳጆቼ ጥቅም የለውም ማለት ነው። ስለዚህ ልሳን ብለን ልንጠራው አንችልም ማለት ነው። ስለዚህ በፍጹም መንፈስ ቅዱስ የሚሰጠው ቋንቋ እንዳልሆነ ይህንን ልናውቅ ይገባል። ምክንያቱም መንፈስ ቅዱስ የሚሰጠው ቋንቋ ግን ሁሉ ሊሰማው በሚችለው ሊገባው በሚችለው በሀገሩ ቋንቋ እንደሚሰበክ ያሳየናል ማለት ነው። ለእያንዳንዱ ይላል ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያ መንፈስ መናገርን ይሰጠዋል፣ ለአንዱም በዚያ መንፈስ እውቀትን መናገርን ይሰጠዋል፣ ለአንዱም በዚያ መንፈስ እምነትን፣ ለአንዱም በአንዱ መንፈስ የመፈወስ ስጦታን፣ ለአንዱም ታምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተናገረውን መተርጎም ይሰጠዋል ይላል። ተመልከቱ፣ አጋንንትን የማውጣት፣ መጽሐፍ ቅዱስን መግለጥ፣ ተአምራትን ማድረግ፣ እንደዚሁም ልሳን ከሰጠም በተጨማሪ ደግሞ አንዱ ልሳን ሲናገር የተናገረውን ልሳን የዚህ ሀገር ሰው እየተረጎመ በዚህ ሀገሩ ቋንቋ እንዲያስተምር ይህንን ትርጉም ደግሞ ይሰጣል ብሎ ያስቀምጥልናል። አሁን እዚህ ቦታ ላይ እንደምናየው ወይ ጮሆ የሚተረጉም የሌለው ወይ እርሱ ያልተረጎመው እንዴት ታዲያ ይህንን ልሳን ወይም ቋንቋ ብለን ልንጠራው እንችላለን ማለት ነው ወዳጆቼ። ስለዚህም ይህንን መጽሐፍ ቅዱስ ቁልጭ አድርጎ ያስቀምጥልናል። እንደሚፈቅድ ለእያንዳንዱ ለብቻ እየከፈለ ያደርጋል ይላል። በመሆኑ በልዩ ቋንቋ መናገር ለሁሉም ሰው የሚሰጥ ሳይሆን እንደ ስጦታ ለአንዳንድ ሰዎች የሚሰጥ ስጦታ ነው ብሎ ደግሞ ያስቀምጥልናል ማለት ነው። ማለትም መንፈስ ቅዱስ ብዙዎቹ ወርዶባቸው መንፈስ ቅዱስ ሲያናግራቸው በልሳን ብቻ የተናገሩ አይደለም። ምክንያቱም መንፈስ ቅዱስ ለእያንዳንዱ ልሳን ሲሰጥ ለሌሎቹም ደግሞ መንፈስ ቅዱስ ወርዶላቸው ሳይሰጥ የቀረ ቦታ እናያለን። ለምን? እያንዳንዱ ለሚገባው ነው። ቅድስት ኤልዛቤት መንፈስ ቅዱስ ሞላባት፣ ድምጿንም አሰምታ እንዲህ ባላት መናገር ጀመረች። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እንግዲህ መንፈስ ቅዱስ ሞላባት፣ ጽንሱን በማኅፀን ዘለለ ብሎ በሉቃስ ወንጌል ላይ እንደሚያስቀምጠው፣ ነገር ግን በአዲስ ልሳን ስትናገር አንሰማም ማለት ነው። ስለዚህ ልሳን ማለት ባልተወለዱበት ባላደጉበት ስፍራ ላይ ሌሎች ቋንቋ ካለን ሌላ ቋንቋ በመናገር የሚሰጥ ቋንቋ መሆኑን ልብ ልንል ያስፈልጋል ማለት ነው። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 29 እስከ 30 ሁሉ ሐዋርያት ናቸው፣ ሁሉ ነቢያት ናቸው፣ ሁሉ አስተማሪዎች ናቸው፣ ሁሉ አስተማሪዎች ናቸው። ነገር ግን ይላል ሁሉ የመፈወስ ስጦታ አላቸው። ነገር ግን ይላል በተለያዩ ለሌሎቹ እንደተሰጠ የተሰጣቸው ብዙ ነቢያቶች ቅዱሳን አሉ። ግን የተናገሩት ደግሞ በዚህ የተሰበሰቡ ሐዋርያት ብቻ ሲሰጥ እናያለን ማለት ነው። ስለዚህ በልሳን መናገር ለሁሉም የሚሰጥ ሳይሆን እንደ ማስተማር፣ እንደ መምከር፣ ትንቢት እንደ መናገር ሁሉ በጸጋ ለተወሰኑ ሰዎች የሚሰጥ እንደሆነ በመንፈስ ቅዱስ ውስጥ መንፈስ ቅዱስ የሞላባቸው ተብሎ በልሳን ያልተናገሩ አሉ ብለን በመጀመሪያ በሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ እንደዚሁም በሉቃስ ወንጌል ምዕራፍ 1 በሉቃስ ወንጌል ምዕራፍ 3 ቁጥር 22 ተመዝግቦ እናገኛለን ማለት ነው። ስለዚህ ጌታችን እንኳን እየዞረ በሚያስተምር ጊዜ በዚያው በአካባቢው በነበሩ ቋንቋ ተናጋሪዎች ጌታችን እንዳስተማረ፣ ይሄ ልሳን ግን ጌታችን በሁሉ ዓለም ላይ ዞሮ እንዲያስተምሩ ትእዛዝ ስለሆነ በዚህ ሁሉ ቋንቋ ይናገራሉ ማለት ነው። በሐዋርያት ዘመንም ሆነ በአሁኑ ዘመን ጸጋ የሚሰጠው ለቤተ ክርስቲያን እድገት ለጥቅም ነው። በተለይ ለሐዋርያት በዓለም ሁሉ ስለሚያስተምሩ በቋንቋ እንዳይቸገሩ ሰጥቷቸዋል። በተጨማሪ ልሳን የሚሰጠው አዲስ ሰዎች በራሳቸው ቋንቋ ሲናገር ሰምተው እግዚአብሔር እንዲያከብሩና በእርሱ አምነው ተጠምቀው እንዲድኑ ነው ጥቅሙ ማለት ነው። ስለዚህ በልሳን ቅዱስ ጳውሎስ የልሳን ጥቅም ማጣት ጠቅሟል ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ ልሳን ጥቅም እንዳጣና እያገለገለ እንዳልሆነ ደግሞ የሚናገርበትን ቦታ አለ። ይኸውም በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና በመንፈስ ግን ሚስጥርን ይናገራል። በልሳን የሚናገር ሰው እስካልተረጎመ ድረስ ለማህበሩ ምንም የሚጠቅም ነገር እንደሌለ ደግሞ እዚህ ላይ ያስቀምጥልናል ማለት ነው ቅዱስ ጳውሎስ። ልሳን ሲተረጎም በማህበሩ ያለው የማይሰማ ከሆነ ልሳንስ ዋጋ የለውም ብሎ ደግሞ እዚህ ላይ ቁልጭ አድርጎ ያስቀምጥልናል ማለት ነው። ስለዚህ ቋንቋዎች የሚናገር ከገለጸ በኋላ በልሳን ብዙ ቃል ከመናገር ይልቅ አምስት ቃላትን በሚታወቅ ቋንቋ ብናገር ይሻላል እያለ የእግዚአብሔርን ስጦታ እንደሚገባው በተገባው ቦታ ማቀበል እንዳለበት ቅዱስ ጳውሎስ እነሆ ሁሉ ሰው በማይሰማኝ በማህበሩ ተሰብስቤ የሁሉ ሰዓት ከምጮኸው ይልቅ አምስት ቃላት በትንሽ ሰዓት ላይ ተናግሬ ባልፍ ይሻላል የማይሰሙትን ከምናገር ብሎ የቋንቋ ትርጉም የሌለውን መናገር እንደሌለብን እንግዲህ መጽሐፍ ቅዱስ ያስቀምጥልናል ማለት ነው። ውድ ተመልካቾቻችን ልሳን ምን እንደሆነ በጥቂቱ ነው ወደ እናንተ ያደረስነው። ዛሬም በተለያየ እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ፣ ቅርንጫፉም እኔ ከምሰጠው ይበቀላል ያፈራል ብሏል። ወይኑ ማለት ነው። ነገር ግን ከግንዱ የወደቀ ግን ይደርቃል፣ ደርቆ ብቻ አይቀርም፣ ሰብስቦ በእሳት ያቃጥሉታል አለ። አሁን ግንዱ የሚሰጠንን መከተል አለብን ወዳጆቼ። ስለዚህ በየአቅጣጫው ብዙ ነገሮች ሊሆኑ ይችላሉ። ታላላቅ ታምራት ይደረጋሉ፣ የበቁትን እንኳን እስከ ማሳት ይደርሳል ይላል። ስለዚህ ዛሬ ብዙዎቹ በስሜ ይመጣሉና እንዳያስቷችሁ ተጠንቀቁ አለ። አነ ውእቱ ክርስቶስ፣ ብዙዎቹ በስሜ ይመጣሉ እንዳያስቷችሁ ተጠንቀቁ። በስሙ ይመጣሉ፣ የማይሰማ የማይናገር ቋንቋን እየተናገሩ ብዙዎቹ ለራሳቸው ስተው ምንም የማያውቁ የዋሃንን ልብ እያታለሉ ያስታሉ ይላል። መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ እንደተባለ እግዚአብሔር ሁላችንንም ከመሳት ይጠብቀን። ስለዚህ መጽሐፍ ቅዱስ እንዲህ እናምናለን እንዲህም እንታመናለን ይላል። ስለዚህ በእምነት ስንጓዝ በፍርሃ እግዚአብሔር መሆን አለበት ወዳጆቼ። እንዲያው እንደፈለግን ገልጠን የምናነበው ስላልሆነ በጥንቃቄ ስለሚሆን ለዚያም ነው ቅዱስ ጳውሎስ በስርዓቱ መከተል እንዳለባቸው ለቆሮንቶስ ሰዎች፣ ለቆሮንቶስ ቤተክርስቲያን ሰዎች የሚተረጉም ሳይኖር ልሳን እንናገራለን እያሉ ልሳንን አላግባብ እየተጠቀሙበት እንደነበረና ያም አግባብ አለመሆኑን ቅዱስ ጳውሎስ አስረግጦ በምዕራፍ 14 ቁጥር 33 ላይ ሲናገር እናያለን ማለት ነው። ስለዚህም እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለምና በቅዱሳንም አብያተ ክርስቲያናት ሁሉ እንዲህ ነው ብሎ ያስቀምጥልናል ማለት ነው። ስለዚህ ሰላምን የሚሰጥ ድምፁ ሰላም ያለው ቃሉ ሰላም ያለው፣ ስለዚህ በቤተ ክርስቲያን ሰላም የሚሰበክበት እንጂ ሁካት እንደሌለበት መጽሐፍ ቅዱስ ያስቀምጥልናል። ይህንን የሚመለከቱ የቤተ ክርስቲያን ልሳን በጥቂት ጊዜ ቢያገለግልም ወዲያውኑ እንዳይጠፋ ይናገራሉ። ይህም በልሳን እናገራለን የሚሉ ሰዎች በአንደኛ ቆሮንቶስ ምዕራፍ 14 ላይ የሚያስቀምጠው ጥያቄ አለ። በዚህ ጥቅስ ላይ አንዳንድ ሀረጋትን ብቻ መዞ በመያዝ ከኛ ቤት ውጭ የሆኑ ፕሮቴስታንት ልሳን ሁሉ አይተረጎምም፣ የሚታወቅ ቋንቋ ላይሆን ይችላል፣ በሰውና በእግዚአብሔር መካከል ብቻ ሊያልቅ ይችላል ብለው የሚጠቅሱት ጥቅስ አለ። ሆኖም የጥቅሱ የምዕራፉ ሙሉ ሐሳብ ስናነብ የሚያሳየው ልሳን የሚባለው ሁሉ እንደሚተረጎም፣ ልሳን ከተተረጎመ መተርጎምም እንዳለበት ያስቀምጥልናል ማለት ነው። ስለዚህ አሁን ግን ወንድሞቼ ወይ ወደ እናንተ መጥቼ በልሳኖች ብናገር በመገለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? እዚህ ላይ የሚያስተላልፈው የማይተረጎም ልሳን ብናገር ለእናንተ ምን ጥቅም አለው ብሎ ያስቀምጥልናል። ስለዚህ በሰውና በእግዚአብሔር መካከል ያለውን ለማስታረቅ ለማገናኘት የተሰጠ ልሳን እንጂ ሰው ሊሰማው የማይችለው ልሳን እንዳልተሰጠ፣ የተሰጠውም ልሳን የሚተረጎም እንዲያውም አጠገብ ደግሞ ተርጓሚ ጭምር እንደሚኖረው ሐዋርያው ቅዱስ ጳውሎስ እንግዲህ በሰፊው ግልጥ አድርጎ የሚነግረን ልሳን ሁሉ ሊተረጎም እንደሚገባ፣ ካልተተረጎመ ሊነገር እንደማይገባ ይነግረናል ማለት ነው። በልሳን የሚናገር ቢኖር ሁለት ወይም ቢበዛ ሶስት ሆኖ በተራቸው ይናገሩ፣ አንዱም ይተርጉም፣ የሚተረጉም ባይኖር ግን በማህበር መካከል ዝም ይበልና ለራሱና ለእግዚአብሔር ይናገር ይላል። እንግዲህ የሚተረጉም ባይኖር ግን ሲል ለጊዜው ተርጓሚ ከሌለ ማለት ነው። ስለዚህ ተርጓሚ እንኳን ሳይኖር ዝም ይበል ብሎ ያስቀምጥልናል። ለምን? ያለ ተርጓሚ ትክክለኛ ልሳን እንኳን የሚሰማ ከሌለ፣ ተርጓሚ ከሌለ ዝም ይበል ለራሱ ይናገር ብሎ ያስቀምጥልናል ማለት ነው። ስለዚህ ወዳጆቼ ስንከተል እንደው ጳራራራራ ምን አይነት ቋንቋ ነው? ጣራራራራ ጫጫጫጫጫ ምንድን ነው? አሁን ከየት ነው? ምኑን ጋር ነው ተነስተን የቱ ጋር እናበቃለን? ጫጫጫጫጫ ጳጳጳ ምንድን ነው ይሄ ቋንቋውን ቤት ብለን እንጻፈው፣ እንዴት ብለን እንተርጉመው? ስለዚህ ሁላችንም የሚገባን ነገር ሳይኖር እንዲያው ዝም ብለን መንዳት የለብንም። አሁን የሚነገረው ቋንቋ በትክክል ከእግዚአብሔር የተገለጠ ነው ወይ? በአሁን ጊዜ እየተናገሩ እናውቃለን። መንፈስ ቅዱስ የሚናገር የተገለጠ ነው።
ይሄኛው ቋንቋ ግን ከየት የመጣ ነው የሚለውም በደንብ ልናጠነው ያስፈልጋል ማለት ነው። እንግዲህ ልሳን ከጠፋ ከ1800 ዓመት በኋላ በ20ኛው መቶ ክፍለ ዘመን የተነሱ እንግዲህ በ1901 እንደተጀመረ እንግዲህ የፕሮቴስታንት ይሄን ቋንቋ ተናጋሪዎች እንግዲህ በእንደዚህ አይነት ልሳን እናገራለን የሚሉት እንግዲህ በ20ኛው መቶ ክፍለ ዘመን በ1901 ነው እንግዲህ እንደዚህ አይነት ነገሮች የተጀመሩትና ስለዚህም እያንዳንዶቻችን ሁላችንም ልናጤነው ይገባል። ይህንን ቪዲዮ የምትመለከቱ እንዲያው ለመጠየቅም ብትፈልጉ መጽሐፍ ቅዱስና መጽሐፍ ቅዱስን መሰረት አድርጎ መነጋገር ያስፈልጋል ወዳጆቼ። እስቲ ከአዲስ ኪዳንም እስከ ብሉይ ኪዳን ነቢያት በትንቢት የተናገሩት፣ ሐዋርያት በወንጌላቸው፣ መምህራን በስብከታቸው ያስተማሩት በሙሉ ያልተሰማ ተነግሮ እንዴ የተቀመጠ አለ ወይ? በዕብራይስጥም ይሁን በአርማይክ፣ በኦሮምኛም ይሁን በትግረኛ፣ ዛሬም በሀገራችን በተለያየ ሀገራት ልክ ሐዋርያት በተለያዩ ቋንቋ እንደተናገሩት ዛሬም አንዱ መምህር በአማርኛ የሚናገር ከሆነ ወደ ጉራጌ ክልል በደቡብ ውስጥ ያሉ ብዙ ቋንቋዎች አሉ። ሀገራችን የብዙ ብዙ ብሔረሰብ ስብጥር እንደመሆኗ ብዙ ቋንቋ ተናጋሪ አለ። በእያንዳንዱ ቋንቋ ተናጋሪ ደግሞ ወንጌል ይሰበካል። ይሄ ሰፍቶ ከእግዚአብሔር ጋር እንዲገናኝ ያደርጋል። ቋንቋ ጥቅሙ በራሳቸው በተወለዱበት ቋንቋ እግዚአብሔርን አምነው አምነውም ደግሞ ተጠምቀው ድነው ቅዱስ ሥጋውን ክቡር ደሙን ተቀብለው እንዲጓዙ ያደርጋል ማለት ነው። ስለዚህ በሀገራችንም ብዙ ቋንቋዎች አሉ። እያንዳንዳቸው ቋንቋ ግን ያለ ትርጉም የተቀመጠ የለም። እስቲ በሀገራችን እንኳን ውጭውን እንተውና በሀገራችን ያሉ ቋንቋዎች የሚነገሩት በሙሉ የሚሰሙ የሚተረጎሙ ናቸው። ስለዚህ በየትኛውም ስርዓት ብናየው ሁሉም ቋንቋ አለው። አዕዋፋት ቋንቋ አላቸው የራሳቸው፣ እኛም እንደዚያው። ስለዚህ መንፈስ ቅዱስም የሚሰጠው የሚገባ የሚሰማ የሚጠቅም ቋንቋ እንደሚሰጥ እናያለን። ስለዚህም ይሄ ብቻ አይደለም፣ ገና እንመጣበታለን። ዛሬ ልሳን ነው ያነሳነው ቋንቋ ምንነት። ነገ ደግሞ ትንቢትስ ለሁሉም ይሰጣል ወይ፣ ትዕቢት ነው ወይስ ትንቢት የሚለውን በደንብ እናያለን ማለት ነው። ምን አይነት ነው ትንቢትስ፣ እንዴት ከየት እንዴት ነው ሲነገርስ እንዴት ነው የሚለው ልብ ልንል ያስፈልጋል ማለት ነውና በጣም የሚያስደንቀው እንግዲህ ምድራዊ ቁሳዊ ነገር ብቻ የሚሰበክበት ከሆነ ይሄ መንፈስ ቅዱስ ስጦታም ጸጋም አይደለም ወዳጆቼ። ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ሰው ይላል እግዚአብሔርን አጥቶ ካለ ባለጠግነት ይልቅ እግዚአብሔርን ይዞ ያለ ድህነት ይሻላል። እግዚአብሔርን አጥቶ ካለ በጤንነት ይልቅ እግዚአብሔርን ይዞ ያለ ደዌ ሕመም ይሻላል። ስለዚህ ወዳጆቼ ክርስቶስን አጥቶ አሜሪካ ከመሄድ በድህነት ክርስቶስን ይዞ አብሮ እዚህ መኖር ይሻላል ወዳጆቼ። ስለዚህ ብንኖርም ለክርስቶስ ነው፣ ብንሞትም ለክርስቶስ ነው። ስለዚህ ሰማያዊን ነገር መስበክ ያስፈልጋል። እኛስ ሀገራችን በሰማይ ነው አለ ቅዱስ ጳውሎስ። ዜግነታችን ሰማያዊ ነው፣ ርስት ጉልታችንም ሰማያዊ ነው። ስለዚህ እንደ ወንጌልስ ከምን angle ነው የሚሰበከው የሚለውን በደንብ ልንመለከት ያስፈልጋል። እንግዲህ በሐዋርያት ሥራ ምዕራፍ 2 ቁጥር 7 እስከ 8 ያለውን ነገር በደንብ አድርጋችሁ ስታነቡት የአይሁድ ሰዎች ሐዋርያት በልሳን ሲናገሩ ሰምቷቸዋል። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? በመሆኑ መንፈስ ቅዱስ የሚገልጸው ቋንቋ ሊተረጎም የሚችልና መስማት የሚቻል መሆኑን እዚሁ ላይ ያስቀምጥልናልና ስለዚህም ለዛሬው በልሳን ያነሳነው መርሃ ግብር ይህንን ይመስላል። በነገው በሚቀጥለው ደግሞ ሌሎቹን ይዘን የምንመጣ ይሆናል። በተለይ በየትኛውም እምነት ሆናችሁ ጥያቄ ካላችሁ በዚህ ጉዳይ ላይ መጽሐፍ ቅዱስና መጽሐፍ ቅዱስን ብቻ ይዘን መነጋገር እንችላለን። ያልገባችሁን መጠየቅ ትችላላችሁ። ስለዚህ እውነተኛውን መንፈስ ቅዱስ የሰጠን ቋንቋና ጸጋን አምነን መከተል ያስፈልጋል ማለት ነውና በሚቀጥለው ደግሞ ከሌሎች መርሃ ግብሮች ጋር ዳግም የምንገናኝ ይሆናል። እስከ ሳምንት ቸር እንሰንብት።